ወንድ አይበረክትልኝም። ባራጣ የተያዘ ጭንና ሌሎችም ከተሰኘው የአጫጭር ልቦለዶች መድብል ውስጥ የተወሰደ። ወንድ አይበረክትልኝም። ደራሲ ዮፍታሔ ካሳ።
ወንድ አልበረክትልሽ ያለኝ ለምንድን ነው? በጥያቄ ራሴን እያስጨነቅኩት ነው። እንደ ሳሙና እንደ ላቄ ቤት ቁሳቁስ ወንድ አይበረክትልኝም። ማግባት እፈልጋለሁ። ቆማ ቀረሽ ከሚሉኝ 2 ዲግሪ ያላት ወይ ያላገባሽ ቢሉኝ ይሻለኛል። ካፌ ውስጥ ቁጭ ብያለሁ። በስልክ የተዋወቅኩትን ልጅ እየጠበቅኩ ነው። ቀድሜው ስለደረስኩ የሚጠጣ ነገር አዝዤ ከሀሳቤ ጋር መጫወት ቀጠልኩ። ወንድ አልበረክትልሽ ያለኝ ለምንድን ነው? ባለፈው አንድ የስራ ባልደረባዬ የሚገርምሽ ከቤቢዬ ጋር 8 ዓመት በፍቅረኝነት ቆይተን የተጋባ ነው አለችኝ። 8 ዓመት ብዙ ነው። በ8 ዓመት ውስጥ አንደኛ ክፍል የገባ ልጅ ተምሮ የስምንተኛ ክፍል ሚኒስትሪ ሊወስድ ይችላል። ሁለት የዓለም እግር ኳስ ዋንጫዎች ሊከናወኑ ይችላሉ። ሁለት የአሜሪካ ፕሬዝዳንት ምርጫዎችም ሊከናወኑ ይችላሉ። 8 ዓመት ቀርቶ 4 ዓመት፣ ኧረ 2 ዓመት፣ ኧረ እንደውም አንድ ዓመት ከአንድ ወንድ ልጅ ጋር አብሬ ያሳለፍኩበት ጊዜ ትዝ አይለኝም። የወንድ ልጅ ረጅሙ ሪከርዴ 9 ወር ነው። ወንድ ልጅ አይበረክትልኝም። ቢሆንም ተስፋ አልቆረጥኩም። አሁንም አዲስ የተዋወቅኩትን ልጅ ካፌ ውስጥ ሆኜ እየጠበቅኩ ነው። ከቀጠሯችን ከ30 ደቂቃ በፊት ቀድሜ ወደ ተቀጣጠርንበት ቦታ እንደመጣው ሳውቅ ራሴን ታዘብኩት። ምናልባት አረፈደሽ ብሎ ሰበብ ፈጥሮ እንዳይለየኝ ፈርቼ ይሆናል። ወይኔ ከዚህ በላይ ሞት ምን አለ? ለአንድ ሴት ከዚህ በላይ የክብር መደርመስ የለም። ግን ምን ላድርግ? ወንድ ልጅ አይበረክትልኝም። መልከ ቀና እንደሆንኩ አውቀዋለሁ። ወንዶችም በተደጋጋሚ ይህንኑ ይነግሩኛል። አንዳንዶቹ ቁመትሽ፣ አንዳንዶቹ የቆዳሽ ቀለም፣ ሌሎቹ አይኖችሽ፣ ሌሎቹ ጥርሶችሽ፣ ሌሎቹ ደግሞ ስትስቂ ስርጉድ የሚሉት ጉንጮችሽ፣ ሌሎቹ ደግሞ አልጋ ላይ እኮ ይሉኛል። ብቻ የተለያዩ ነገሮች ይሉኛል። እንዲህ እያሉኝ ታዲያ ወንዶች ለምንድን ነው የማይበረክቱልኝ? ከአንቺ ከተለየው ከባህር እንደወጣ አሳ መኖር የምችል አይመስለኝም ሲሉኝ ከባህር ወጥተው በሰላም ሲኖሩ ተመልክቻለሁ። ወንድ የማይበረክትልኝ ግን ለምንድን ነው? አብዝቼ ራሴን እጠይቃለሁ። በፊት በፊት ፈላጊ ብዙ ስለነበር አንድ ወንድ ቢመጣ በሌላ ይተካል ብዬ ስለማስብ ነገሩ ቁብም አይሰጠኝም ነበር። ወንዶች ለእኔ እንደ ኮካ ኮላ ጠርሙስ ነበሩ፣ አንድ አይነት። እድሜ 25 ሲሻገር ግን ትንሽ ትንሽ ማሰብ የጀመርኩ ይመስለኛል። 30 ስደፍን ግን ጧ ብዬ ነቃው። ጓደኞቼ እያገቡ ሚዜ ሲሆን፣ ዘመዶቼ ሲያገቡ አጃቢ ምናምን ሲሆን ይቆረቁረኝ ጀመር። ያንቺ ሰርግ መቼ ነው የሚሉ ጥያቄዎች ከወዲህና ከወዲህ ሲወናጨፉብኝ ሆዴን ፍርሃት ፍርሃት ይለው ጀመር። ማግባት አለብኝ ብዬ ቦስንም ወንዶች ግን አልበረክትልሽ አሉኝ። የወንድ ሾተል አለብኝ። ትንሽ አብሬ የቆየሁትን ወንድ ለትዳር ሳንበቃ እንዲለየኝ የሚያደርግ። አሁን እድሜ እየነጎደ ነው። ማግባት አለብኝ። ወንድ እንደ ቻይና ሶኬት አልበረክት ሲለኝ የወንድ ማጥመጃ እቅድ አውጥቼ መንቀሳቀስ ጀመርኩ። ከስራ ስወጣ ወንዶች በብዛት ሊገኙባቸው የሚችሉባቸውን ቦታዎች መጎብኘት ጀመርኩ። ሆቴል ሉቢ ውስጥ፣ ጊዮን ሆቴል በረንዳ ላይ፣ ቦሌ ሮኮ ጂምናዚየም፣ ሸራተን መዋኛ፣ ኢንተርኮንቲኔንታል ቮልቴጅ ክለብ፣ በቦሌ ጎዳናዎች ላይ አንድ የሚያገባኝ ወንድ ፍለጋ፣ አንድ ውሃ አጣጭ፣ አንድ የማን ግራ ጎን ሆን ይሆን? የኔ አዳም ከመወለዴ በፊት በዚሽ ምድር ላይ ኖሮ አልፎ ይሆን? ምናልባት በሌላ ምድር ተወልዶ ቢሆንስ? አማዞን ጫካ ውስጥ ወይም ቶራ ቦራ ተራራ ስር። ወንድ አልበረክት ያለኝ ያ ግራ ጎኑ የሆንኩለት ተባዕት እስካገኝ ነው። ምናልባት ግራ ጎንነቴ ለሀበሻ ወንድ ላይሆን ይችላል ብዬ ፈረንጅ ሞክሬ ነበር። ፌስቡክ ላይ ብዙ የወንድ ጓደኞች ነበሩኝ፣ ኢትዮጵያዊ ያልሆኑ። ከመካከላቸው ግን አንዱም ለጋብቻ አልጠየቀኝም። እንደውም አንድ ቀን ፌስቡኬን ስከፍት እንዲህ የሚል ጥቅስ አገኘው።
ትዳር ማለት የገባው ለመውጣት ያልገባው ለመግባት የሚታገልበት የከተማ ባስ ነው የሚል ጥቅሱ ስላበሳጨኝ በፌስቡክ ውሃ አጣጭ መፈለጌን ትቼ የአውቶቡስ ፈርማታ አካባቢ ማሰሴን ቀጠልኩ። አንድ ቀን እንዲሁ እህል ውሃ አጣጬን ስፈልግ ከጓደኛዬ ስርጉት ጋር ግጥምጥም አንልም። ቦሌ ከኤድና ሞል ወደ ዓለም ሲኒማ በሚወስደው ቀጭን መንገድ ብቻዬን ስጓዝ ጓደኛዬ ስርጉትን ከባሏ ጋር አገኘኋቸው። አብረን ራት ካልበላን አሉኝ። ፍቅረኛዬን ቀጥሬ ወደዛ እየሄድኩ እንደሆነ ነግሬ ተሰናበትኳቸው። እነሱን ሳይ ትዳር አለመያዜ እንደ ቃር ጨጓራዬን ቧጠጠው። ይሄኔ እኮ ምስኪን ብቻዋን ትንጦለጦላለች ይሉኝ ይሆናል። እፍረት ናላዬን አዞረው። እኔ ምን ላርግ? ወንድ አይበረክትልኝ። በውስጥ ለውስጥ መንገድ ወደ ስቶክሆልም ባር ሄድኩ። በስርጉት ቀንቼ ነበር መሰለኝ። ባሏ ስፖርተኛ የሚባል አይነት ነው። ንጹህ፣ ረጅም፣ እንዲህ አይነት ነበር የኔ ምርጫ። ባር ውስጥ ስገባ ቀይ አበባ በየጠረጴዛው ላይ ተቀምጧል። ለካ የፍቅረኞች ቀን ነበር። እምባ አይኔን ሞላው። አንድ ወንበር ስቤ የሆነ የሚጠጣ ነገር አዝዤ ብቻዬን ተቀመጥኩ። ትንሽ እንደቆየው ስርጉት ከባሏ ጋር መታ ከፊቴ ገጭ አትልም። ውሃ ሆንኩ። ስታይም ፈገግ አለች። ወደ እኔ መጡ። ቀጥሮኛል ስላልኩት ፍቅረኛዬ ምንም የተወራ ነገር አልነበረም። እንደዋሸኋቸው የገባቸው ይመስለኛል። በእፍረት ነጥብ አክዬ አመሸሁ። ከአሁን ካሁን ልነሳ እልና የሆነ ነገር ይይዘኛል። የስርጉት ባል ጨዋታ ይችልበታል። እንደ ማግኔት የሚስብ ነገር አለው። ስርጉት ታድላ። ከዛ ምሽት በኋላ እኔና ስርጉት በጣም የምንቀራረብ ጓደኛሞች ሆንን። ቢሆንም ባገኘኋት ቁጥር ደስተኛ አልነበርኩም። ዓለም ሁሉ ባለማግባት የሚስቅብኝ ይመስለኛል። ሌሎች ጓደኞቼ ቤት ለልጆቻቸው ልደት ስጠራ መሸማቀቁ ገደለኝ። አሁን ባለፈው እንኳን አንድ የስብሰባ አዳራሽ ውስጥ ወይዘሮ ሳባ መስፍን ብሎ አስተዋዋቂው ስሜን ጠራኝና መሳሳቱን አንድ ሰው ሲነግረው ይቅርታ ይቅርታ ወይዘሪት ሳባ መስፍን ብሎ በድምፅ ማጉያው ማስተባበያ ሰጠ። በአዳራሽ ውስጥ የነበረው ሰው በስላቄ ሳቀ መሰለኝ። በአሽሙር ከንፈሩን እያጣመመ ከሁሉ ጋር መዝለል ለምዳ ነው እስካሁን ሳታገባ የሚሉ የሐሜት ሰይፎች የተሰነዘሩ መሰለኝ። ስሜ በሰው ምላስ ሲከተፍ ታየኝ። ሽምቅቅ አልኩ። ስሜ እንደ በሬ ስጋ እየተበለተ እየተመተረ በየሰው ጉሮሮ ሲሰለቀጥ ይዘገንናል። ግን ምን ላድርግ? ወንድ አይበረክትልኝም። በርካሽ እንደተገዛ የቻይና ሶኬት ወንድ ልጅ ከኔ ጋር ብዙ ዓመት አይዘልቅም። ባገባ አልጠላም። እንደ ጓደኞቼ በወግ በማዕረግ አስጨፍሬ ባገባ ብዳር፣ ልጆች ወልጄ ለልጆቼ ክርስትና ድል ያለ ድግስ ብደግስ፣ ለልጆቼ ልደት ዘመድ ወዳጅ ብጠራ፣ ግን ወንድ አልበረክትልሽ ብሎኛል። አሁንም ግን ተስፋ አልቆረጥኩም። አዲስ የተዋወቅኩትን ልጅ እየጠበቅኩ ነው። በተቻለኝ ጽዱ ሆኛለሁ። ሰበብ ፈልጎ ጥሎኝ እንዳይሄድ ቀድሜው ተገኝቼ እየጠበቅኩት ነው። እስኪመጣ ከሐሳቤ ጋር እየተጫወትኩ አንቺን የመሰለሽ ቆንጆ በዛ ላይ 2 ዲግሪ ያላት የተማረችን ሴት መቼም እግር ስሞ የሚያገባ ሚሊዮን ወንድ በከተማው ማግኘት ይቻላል። ተይ ግን ማማረጡን ትተሽ ከአንዱ ጋር ተጠቃለይ። የቢሮ ባልደረቦቼ ምክር ላግባሽ የሚላት ወንድ አታ ነው ከሚሉኝ እንዲያ ቢሉ ይሻል ነበር። መራጭ ይወድቃል ከምራጭ ምናምን ምናምን ይላሉ። እንዲህ ቢሉኝም ላግባሽ ብሎ አፍ አውጥቶ የጠየቀኝ ወንድ ከሌለ እኔ ምን አደርጋለሁ? በየመንገዱ ላይ ያገኘሁትን ወንድ እጁን ይዤ እንትናዬ ልታገባኝ ትችላለህ ማለት አልችል፣ ወይ ማስታወቂያ አልሰራ። አንዳንድ ጊዜ አንድ ወንድ ልጅ ጠልፌ ከቤቴ ባስገባስ ብዬ የእብደት ሐሳብ ያሰብኩበት ጊዜ አለ። እኔ ምን ላድርግ? ወንዶች በገላዬ ለጊዜው መደሰት እንጂ ለዘላቂነት መንፈላሰስን አይፈልጉም። በቃ ወንድ አይበረክትልኝም። በእርግጥ መጀመሪያ ላይ ለማግባት ስወስን መስፈርት ነበረኝ። ዘለግ ጠየም ያለ፣ ጣቶቹ የሚያምሩ፣ ከደረቱ የሰፋ፣ የተማረ፣ ንጽህናውን የሚጠብቅ ወንዳ ወንድ። አሁን ግን ቢያጥር ቢጠቁር ቢቀላ ትከሻው ባይሞላ ጉዳይ አይደለም። ስራ ነገሬ ብዬም የማየው አይመስለኝ። አሁን የምፈልገው ማግባት ብቻ ነው። ጥበቃ ሆነ ጠበቃ፣ መሐንዲስ ሆነ ግንበኛ፣ ስራ አስኪያጅ ሆነ በያጅ፣ ሾፌር ሆነ ወያላ፣ መርማሪ ሆነ ተጠርጣሪ፣ አቃቢ ነዋይ ሆነ አቃቢ ሕግ፣ እውነት ለመናገር ብዙም ጭንቅ አይደለም። መስፈርት ከተባለ ወንድ መሆኑ ብቻ ይበቃኛል። ቆማ ቀረሽ ከሚሉኝ 2 ዲግሪ ያላት ወያላ ገባች ቢሉኝ ይሻለኛል። በቃ ማግባት እፈልጋለሁ። አግብቼ የመንደሩ ሰው መጠቋቆሚያ ከመሆን መዳን እፈልጋለሁ። ቆማ ልትቀር ነው እንዴ የሚሉኝን ወሬኞች በሙሉ አፋቸውን ማስያዝ የሰርክ ምኞቴ ነው። ችግሩ ግን ወንድ አልበረክት ብሎኛል። አይነ ጥላ ነው እንጂማ እንስራ የሚመስሉ አብሮ አደጎቿ ሁሉ ሲያገቡ እችን የመሰለች የወርቅ ማዕጥንት የመሰለች ልጅ ቆማ መቅረት ነበረባት ነበረባት ወይ እያሉ ጎረቤትን በቁጣ ይጠይቃሉ ወንድ አያቴ። ቤተሰቦቼ በእኔ አለማግባት ሲጨነቁ ሳይ እንቅልፍ አጥቼ አድራለሁ። ከአንድ ሌሊት ጊዜያዊ ስሜቱ በላይ ሊያፈቅረኝ የሚችል ወንድ እንዴት አጣለሁ? በደረቅ ሌሊት በሐሳብ ስባዝን ይነጋል። ሲነጋ አንድ የሚያገባኝን ወንድ ለማጥመድ እሞክራለሁ። ወደ ስራ ስሄድ ታክሲ ውስጥ አንድ ወንድ ይጠብሰኛል። ስልኬን ይጠይቀኛል። ምን ያደርግልሃል ምናምን እያልኩ አውቄ አንገራግርና ሰጠዋለሁ። ቅዳሜ ጠዋት ይደውልልኛል። የባጥ የቆጡን ይለፈልፍና የት ነይ ዛሬ ሻይ ልጋብዝሽ ሲለኝ ልቡን ለመስቀል የምጠቀምባቸውን ቃላት ተኩስበታለሁ። ሌላ ቀን አይሻልም እለዋለሁ አይኔን እያስለመለምኩ። አይመቸኝም ካልኩት ያው ተስፋ ቆርጦ ወደ ሌላዋ እንዳይሄድ ስለምሰጋ ይህ ቃል ከአንደበቴ ወጥቶ አያውቅም። ዛሬ ካልተገናኘን ምድር ከሰማይ የምትሰፋ አይነት ሊያደርገኝ ሲሞክር እሺ ለማንኛውም ቤት ያለውን ሁኔታ አይቼ የሆነ ሰዓት ላይ ደውልልሃለሁ እለዋለሁ። ልቡ እንደሚንጠለጠል እርግጠኛ ነኝ። መቼ ይሆን የምትደውለው? ባትደውልስ እያለ እያሰላሰለ ይቆያል። ቆይቼ ቆይቼ እደውልለታለሁ ወይም ራሱ ይደውላል። ብዙውን ጊዜ ወንዶች ራሳቸው ናቸው የሚደውሉት። ይኸው ግን ብዙ አልቆይም። እቤት ባባ ስላለ ቶሎ መመለስ አለብኝ እያልኩ ስስት እሆንበታለሁ። ቶሎ እንደምመለስ ይምልልኛል። እንዲህ እንዲህ እያልኩ አበስለዋለሁ። ሽቶ፣ ጫማ፣ የአንገት ሐብል ይገዛልኛል። አብረን መውጣት እንጀምራለን። ግን እንጋባ ብሎ አይጠይቀኝም። ትንሽ ቆይቶ ወደ ሌላዋ ይሄዳል። ወንድ አይበረክትልኝም። ወር ሁለት ወር ደረቴ ላይ ሽቅብ ቁልቁል እያሉ ሲያቃትቱ ከርሞ እብስ ይላሉ። ቢሆንም ተስፋ አልቆረጥኩም። አሁንም እንደ አዲስ የተዋወቅኩትን ልጅ እየጠበቅኩኝ ነው። ስሙ ኢዮብ ነው። ኢዮብ ወንዲፍራው ያለኝ ይመስለኛል። ስሙ ውስጥ የሆነ የማይመች ነገር ተሰማኝ። የሆነ የትውልድ ግጭት የሚመስል። ስሙን ላስተዋለው አባትየው ከሀገር ውስጥ እሱ ደግሞ ከውጭ መጣ ይመስላል። ኢዮብ ወንዲፍራው። ኢዮብን ጓደኛዬ ስርጉት ነበረች ካላስተዋወቅኩሽ ብላ በስልክ ያገናኘችኝ። የፍቅረኞች ቀን ከባሏ ጋር ካገኘኋት በኋላ ሁለት ነገር ነግሬያት ነበር። ወንድ አልበረክታለኝም ብዬ የሆዴን ሚስጥር ስዘረግፍላት ስርጉት ነገሩን አቅልላ ስላበረታታችኝ ቀለል ብሎኝ ከረመ። ይኸው ቆይታ ቆይታ የሆነ ቀን ኢዮብ የሚባል ልጅ አገኘሁልሽ ብላ ስትሮጥ መጣች። ዮሪካ ልጁ ተገኝቷል አይነት። ከኢዮብ ጋር በስልክ ትንሽ አወራንና ዛሬ ለመገናኘት ተቀጣጠርን። ስርጉት ችግሬን በትንሹም ቢሆን የተረዳችልኝ ይመስለኛል። በእኔ ቦታ ሆና ችግሬን ልትነግረኝ ትጥራለች። ዋና ችግርሽ ወንድ አያያዝ አለመቻልሽ ይመስለኛል አለችኝ አንድ ቀን። እንዴት አወቅሽ አልኳት ተገርሜ። ወንድ በማጥመድ ስትራቴጂው እንደኔ የተሳካላት ሴት ትኖራለች ብዬ አስቤ አላውቅም ነበር። ይሄ እኮ ምርምር አያስፈልገውም። አንቺን የመሰለሽ ቆንጆ አንድ ወንድ እንኳን ለጋብቻ አልጠየቀኝም ስትለኝ ሌላ ምንም ምክንያት ሊቀርብበት አይችልም። ቃል በቃል እንዲህ አለችኝ። ለወንዶች እንክብካቤ የምታደርጊ አይመስለኝም። ለራስሽ የምትሰጪው የተጋነነ ዋጋ ወንዶች እንዲፈሩሽ ያደርጋቸዋል። የተማርሽ መሆንሽ፣ ቆንጆ መሆንሽ፣ ጥሩ ስራ ያለሽ መሆንሽ ያስበረግጋቸዋል።
ለእሱ አልገባም ብለው እንዲያስቡ የምታደርጊያቸው ይመስለኛል። ከት ብዬ ሳኩኝ። ሳቂ አየሩን ሞላው። አንድ ነገር በግልጽ ልንገርሽ፣ እኛ ሴቶች እንኳን አንቺን መሆን ነው የምንፈልገው። እንዳንቺ የተማረች፣ እንዳንቺ በትልቅ ድርጅት ውስጥ በኃላፊነት የምትሰራ፣ እንዳንቺ ቆንጆ፣ ወንዶችም ሲቀርቡሽ የተሟላሽ ትሆኝባቸዋለሽ። ወንዶች በራሷ የተሟላች ሴት አይፈልጉም፣ ጉድለቷን የሚሞሉላት እንጂ። ስለዚህ ይፈሩሻል። የእኛም ባህል ታውቂዋለሽ፣ ብዙ ነገር ገና መለወጥ አለበት። እኔ የምመክርሽ ግን ሰው ሆነሽ ቅረቢያቸው፣ ጉድለቶችሽን አውሪያቸው፣ ሰው መሆንሽን ይወቁ። ላለማግባትሽ ምክንያቱ ይሄ ነው። ነገሩን በዚህ መንገድ አስቤው ስለማላውቅ መገረሜ አልቀረም። እመኚኝ፣ ኢዮብ የወደፊቱ ባልሽ ነው። ኢዮብን ያስተዋወቀችኝ ሰሞን ደግሞ እንዲህ አይነት ዲስኩር አመጣች። እንዴት እርግጠኛ ልትሆኝ ቻልሽ? ጠየቅኳት። ምን ቸገረሽ? ታዩ የለ ስለ አንቺ እንዲሁ ላይ ላዩን ነግሬው አለማግባትሽንም ሊያምን አልቻለም። በደስታ faint ሊነቅል ነበር። እርግጠኛ ነኝ ከአንድ ወር ባልበለጠ ጊዜ ትጋባላችሁ። ብቻ ያልኩሽን ተግባራዊ አድርጊ፣ እሱንም እንዳታስደነብሪው ደግሞ። ስርጉት ነገሩን አጦዘችው። ማግባት ማግባት፣ እነሆ ያ ቀን ደረሰ። 34ኛ ዓመቴ ላይ ላገባ ነው አልኩ በልቤ። በየ2 ዓመቱ እንኳን በወልድ 3 ልጅ ብቻ ነው መውለድ የምችለው። ይሁን እስቲ። እድሜ ሊያባራ ሲል ኢዮብ ከሰማይ ተልኮ የመጣ መልአክ መሰለኝ። ሂድና በምድር የምትኖር አንዲት ቆንጆ ልጅ አለች፣ ባል እንደ ከነአን የራቀባት፣ ተጋብታችሁ ኑሩ፣ ውለዱ፣ ክበዱ ተብሎ በሰው አምሳል የተገለጸ መልአክ። ዛሬ የምጠብቀው እሱን ነው። ሰዓቴን አየው። ለቀጠሯችን 10 ደቂቃ ይቀረዋል። ልቤ መደለቅ ጀመረ። ከፊት ለፊት የነበረውን ቀዝቃዛ ውሃ አንስቼ ጨለጥኩት። ብዙ አልዘነጥኩም። ስርጉት የሆነ ነገርሽ ላይ እንከንተ ያለችኝን ምክር ተግባራዊ ማድረግ ጀምሬያለሁ። ጸጉሬን ታጥቤ በሪባን ሸብ አድርጌዋለሁ። ለወትሮ ከወንድ ጋር ቀጠሮ ሲኖረኝ ጸጉር ሰሪዎቼን አስመርሬ ሳልሰራው አልመጣም። ስርጉት ስትናገር እንደ ቀልድ የወሰድኩት ነገር ልቤን ሰርስሮ ገብቶ ኖሯል። እውነት ወንዶችን እያስደነበረ የሚያጠፋቸው ቁንጅናዬ፣ መማሬ፣ መዘነጤ፣ ጥሩ ስራና ከፍ ያለ ደሞዝ ያለኝ መሆኔ ይሆን? አላውቅም። በእርግጥ
ቁንጅናሽ ከመብዛቱ የተነሳ ታስፈሪያለሽ
ያለኝ ልጅ ነበር ድሮ ዩኒቨርሲቲ እያለን። እውነቱን ይሆን እንዴ? ልጄ ከሰው እንጂ ከመልአክ ጋር መጋባት የሚፈልግ የለም። አንቺ ከፍ ባልሽ ቁጥር የሀበሻ ወንድ አጭር መሆኑ እንዲሰማው እያደረግሽ ነው ማለት ነው። ስለዚህ ሰው ሆነሽ ቅረቢው። የስርጉት ምክር እንዲህ ነበር። ልዩ ወንድን የመማረኪያ ምክር ነበር ያስተዋወቀችኝ። ያንን ቆንጆ ባሏን በእጇ ያስገባችው በዚህ ሳይንስ ተጠቅማ ከሆነ ይገርማል። ራስን የማሳነስ ሳይንስ። ከት ብዬ ሳቅኩኝ። ካፌው ውስጥ የተቀመጡት ሰዎች ብቻ የመሳቁ አስፈርቷቸው በጥርጣሬ ሲያዩኝ ያገኘኋቸው። ሆሆ ኢዮብ የጀማመራት እብድ ናት ብሎ ጥሎኝ እንዳይሄድ ደግሞ ወዲያው ኮስተር አልኩ። ሰዓቴን ስመለከት 5 ደቂቃ ቀርቶታል ለቀጠሯችን። ይቀር ይሆን የሚለው ጭንቀት ወጥሮ ያዘኝ። በእውነት ለትዳር ፍላጎት ያለው ሰው ቢሆን ኖሮ እንዴት 5 ደቂቃ ቀደም ብሎ አይመጣም? ተናደድኩ። በቃ ይሄኛውም አይሳካም ማለት ነው። እንደዚህ አይነት ስሜት ውስጤን እንደ ደራሽ ውሃ ሞላው። በቃ የ40 ቀን እድሌ ነው። ወንድ ልጅ ከኔ ጋር በአንድ ጣራ ስር እንዳይኖር ከዕጣ ፈንታዬ ጋር ተፈትሎ የተደወረ ማንነቴ ነው። በቃ ወንድ አይበረክትልኝም ማለት ነው። ስንት ወንድ ለጋብቻ ሊጠይቀኝ ነው ብዬ ሳስብ ጥሎኝ ሄደው። 5፣ 10፣ 20፣ 30። ከሁሉም ጎልቶ ትዝ የሚለኝ ግን ጥላሁን ነው። አሁን ያ ጥላሁን ከሷ ሌላ ማግባት ነበረበት? እንደው ልከኛ ተጣማጅ መሆናቸውን እውር እንኳን ዳብሷቸው ያውቃል። ጥላሁን ሊያገባ ሲል ግን ተለያት። ማንን አገባ? አንዷን የሆቴል አስተናጋጅ? ይችን የመሰለች ልጅ ትቶ።
የሆስቴል አስተናጋጅ አገባ። ይሄ አይነ ጥላ ካልሆነ ታዲያ ሌላ ምን ሊሆን ይችላል? ምንም እያሉ ወንድ አያቴ እንኳን በጥላሁን ይብሰከሰካሉ። ጥላሁን የወንድ መለኪያ ነበር ለኔ። ከሁሉም ሲስቅ የሚፈውስ ነገር ነበረው። እንደ መርዝ ማርከሻ ነጭ ወተት ሳቅ። ጥርሱ የወተት አረፋን የሚያስንቅ ነጭ ነበር። ውድድ አድርጌው ልሞት። እሱም እንደዚያው ነበር ይመስለኛል። እንደ እብድ ፍቅር ውስጥ ነበርን። አንዳንዴ ሌሊት 9 ሰዓት ከእንቅልፉ ተነስቶ እየነዳ ወደ እኔ ይመጣል። ይመጣና በር ላይ ሆኖ ይደውልልኛል። ከዚያ በዚያ ውድቅት ውጭ አልወጣም ስንጨቃጨቅ እንቆይና ያሸንፈኛል። በአጥር ዘልዬ ወጥቼ ሌሊቱን ከተማውን ስንዞር ይነጋል። አብረን እፍ አልን ለ9 ወር። ከዛ ቆይቶ ጥላሁን አንዳንድ ወሬ ማምጣት ጀመረ። ይሄ ጋዜጣ ጀርባ ላይ የሚጻፍ የስነ ከዋክብት ትንበያ የሚል ነገር ጋር አያይዞ ስሜት የማይሰጥ ወሬ አመጣ። ነገሩ ለእኔ ቀልድ ነበር።
እኔ ይኸውልሽ የተወለድኩት ነሐሴ 12 ስለሆነ ሊዮ ነኝ። ሊዮ ማለት ንጉስ ነው። የኮከቡን ምልክት ራሱን ይዩማ፣ አንበሳ ነው አንበሳ።
እኔ ፍርፍር ብዬ ስቃለሁ። በነሐሴ መወለድና አንበሳን ምን እንደሚያገናኛቸው ግራ ይገባኛል። ጥላሁን በየሳምንቱ ኮከቤ እንደዚህ ይላል እንደዛ ይላል እያለ ማዘውተር ጀመረ። ይሄ ሁሉ ሲሆን ለእኔ ቀልድ ነበር። ጤነኛ ሰው የተወለደበት ቀንና ዕጣ ፈንታው ይገናኛል ብሎ እንደማያስብ እርግጠኛ ነበርኩ። ቀልድ አድርጌ የወሰድኩት የምር እየሆነ መጣ። አንድ ቀን ጥላሁን ስራ ሳይገባ ደወለልኝ። ምን ሆኖ ይሆን ብዬ እየበረርኩ ሄጄ አገኘሁት። ምን ሆኖ ከስራ እንደቀረ ጠየቅኩት።
ባክሽ ኮከብ ትንበያዬ ትንሽ ልክ አይደለም
አለና ጋዜጣውን አቀበለኝ። አነበብኩት። ሰኞ በስራው ቦታ ከፍተኛ ግጭት ያጋጥመዎታል። ሁኔታውን በብልሃት ካላለፉት በወደፊት የስራ ስኬቶ ላይ እንቅፋት ሊፈጥር ይችላል። በዚህ ምክንያት ነበር ከስራ የቀረው። እያበደ መሰለኝ። የዛን ቀን እኔም ከስራ ቀርቼ አብረን አልጋ ውስጥ ዋልን። በንጋታው ድምፁ ውስጥ ደስታ እያስተጋባ ደወለልኝ። አለቃውና አንድ ሌላ ባልደረባው ቢሮ ውስጥ መቧቀሳቸውን እየሳቀ አወራልኝ። ጋዜጣው ላይ ባነበበው ትንበያ አምኗል ማለት ነው። ጋዜጣውን ባያነብ ኖሮ ድብድቡ ከሱ ጋር እንደሆነ አልተጠራጠረም። ሲገርመኝ ከረመ። ቆይቶ ቆይቶ አንድ ቅዳሜ ቀን 22 አካባቢ በተከራየነው የሆቴል ክፍል ውስጥ ቢራ እየጠጣን ስለ ጋብቻ ወሬ አነሳ። ልቤ ትርክክ አለ። በቃ ስለ ጋብቻ ሊጠይቀኝ ነው ብዬ ምን እንደምመልስለት ቃላት ማሰላሰል ጀመርኩ። ቆየ ቆየና ያ የስነ ከዋክብት ትንበያ የሚያነብበትን ጋዜጣ ከኪሱ ውስጥ አወጣ። የጋዜጣውን ጀርባ እያሳየኝ
አንብቢው
አለኝ። ተቀብዬው ሊዮ በሚለው ኮከብ ስር ያለውን ማንበብ ጀመርኩ። የተሳካ ትዳር ለመመስረት ኮከቧ ካንሰር ከሆነች ሴት ጋር ቢጋቡ ትዳሩ የሰመረ ይሆናል ይላል። ካንሰር ምንድን ነው ካንሰር? ጠየቅኩት። በዚህ ወር የተወለዱ ሰዎች ኮከብ ነው አለኝ። ልቤ ልትቆም ደረሰች። የነገረኝ ወር እኔ ከተወለድኩበት ወር ጋር አይገናኝም። በቅሬታ እያየኝ ተነሳ። እንዴ ሞኝ ነህ እንዴ ይሄንን የምታምነው? እንደ ብራቅ አንባረኩበት። በሩን ከፍቶ ወጣ። ጥሎኝ ሄደ። ከወር በኋላ ማግባቱን ሰማው። እንዲህ ነው ወንድ አይበረክትልኝም። ብቻ በሸኩ። ከጥላሁን ጋር ያሳለፍኩት የፍቅር ህይወት ሪከርድ ነበር። 9 ወር ምን ዋጋ አለው? 9 ወር የጸነስኩት ፍቅር ሳይወለድ እንሽርት ሆኖ ቀረ። ያንን የ9 ወራት ሪከርዴን ማሻሻል ሳልችል 34ኛ እድሜን እያጋመስኩ መሆኔን ማመን ያቅተኛል። እኔ ምን ላድርግ? ወንድ አይበረክትልኝማ። አሁንም ተስፋ ሳልቆርጥ በስልክ የተዋወቅኩትን ኢዮብን እየጠበቅኩ ነው። ሰዓቴን አየው። ንዴት በሰራ ከላቴ ተቀጣጠለ። 8 ሰዓት ሆኗል። ይሄኔ ተደብቆ እያየኝ እየሳቀ ይሆናል።
ምስኪን ወንድ አታኮ ነው እያለ ከጓደኞቹ ጋር ይሳለቅብኝ ይሆናል። መሄድ አለብኝ። ከወንበር የተነሳው ኢዮብ እንደማይመጣ እርግጠኛ ነበርኩ። ልሄድ እርምጃ ስጀምር አንድ ሰው ወደ ካፌው ገባ። ትንፋሽ አጠረኝ። እንዳላየ ሆኜ ወደ ሌላ ቦታ ማማተር ጀመርኩ። ቀጥ ብሎ ወደ እኔ መጣ። አይኔን ማመን አልቻልኩም። እርግጠኛ ነኝ ተሳስቶ ነው። እኔ ጠረጴዛ ጋር ሲደርስ ቆመ። ቀና ብዬ አየሁት። ፈገግ አለ። በጥርሶቹ ሲፈውሰኝ ይታወቀኛል። እንደ መርዝ ማርከሻ ነጭ ወተት። እንዴ! እንዴት ሊሆን ይችላል? እጁን ለሰላምታ ዘረጋልኝ። ጨበኩት። ሰው እየጠበቅኩ ነው አልኩት በተደነቃቀፈ ድምፀት። በአዎንታ ራሱን ነቀነቀ።
ኢዮብ ማለት እኔ ነኝ
አለኝ ራሱን በማስተዋወቅ። ውሃ ሆንኩኝ። ልብ ድካም ቢኖርብኝ እዛው ፍስስል ነበር። ስርጉት ለምንድን ነው የምትጫወትብኝ? ምን አደረግኳት? እንዴት ልጠረጥር አልቻልኩም? ድምፁን እንዴት መለየት አልቻልኩም? ሊሆን አይችልም ብዬ በመጮህ ወደ ውጪ ለመውጣት ተንደረደርኩ። ካፌ ውስጥ የተሰበሰቡት ሰዎች ሲያፈጡብኝ ይታወቀኛል። የቅድሙን የብቻ ሳቄን ሰምተው የተጠራጠሩኝ ሁሉ አሁን ለማበዴ እርግጠኛ የሆኑ ይመስለኛል።
ቁጭ በይና ተረጋግተሽ እንነጋገር
አለ ረጋ ብሎ። እርጋታው እንደ ንፋሻ አየር ያሰክናል። ስርጉት እየተጫወተችብኝ ነው አልኩት።
እየተጫወተችብሽ አይደለም
አለኝ። እና ምንድን ነው አልኩ ግራ ተጋብቼ።
የነገረችሽ ሁሉ ትክክል ነው። እኔ ከአንቺ ጋር መጋባት እፈልጋለሁ።
አብደሃል? በጩኸት አንባረኩበት። መብረር አማረኝ።
ቁጭ ብዬ ባወራሽ
አለኝ በትህትና። ድምፁ በባዶ እግር እንደሚራመዱበት ለምለም ሳር ይለሰልሳል። ትከሻዬን ይዞ አስቀመጠኝ። ተነስቼ መሄድ እንዳለብኝ ባስብም እግሬ ሊታዘዝልኝ አልቻለም። በእሱ ትዕዛዝ መሰረት ቁጭ አልኩኝ። በስልክ የተዋወቀኝ ኢዮብ፣ ብዙ ያወራሁት ኢዮብ፣ የስርጉት ጓደኛ ሆኖ የማውቀው ኢዮብ ይሆናል ብዬ መጠርጠር አልቻልኩም። ሁለተኛ ሚስት ልታደርገኝ ነው የምትፈልገው? በስርጉት ላይ ልትደርበኝ ታስባለህ? አልኩት ንዴቴ ሳይበርድልኝ። ጭንቅላቱን በአሉታ ነቀነቀ።
አላገባሁም
አለኝ በእርጋታ። ጭንቅላቴን ይዤ መጮህ አማረኝ፣ መሳቅም አማረኝ። እንዳላመንኩት ገብቶታል።
ይኸውልሽ ከስርጉት ጋር አልተጋባንም። ዝም ብለን አብረን ነበር የምንኖረው። ያው ጊዜው ሲደርስ እንደምንለያይ ሁለታችንም እናውቅ ነበር
አለ ፈገግ ለማለት እየሞከረ። ጊዜው ሲደርስ ማለት?
ያው እሷም ለትዳር የሚሆናትን እስክታገኝ እኔም እንደዛው። ብቸኝነታችንን ለመዋጋት ነው አብረን የሆንነው። ሁለታችንም በዘላቂነት አብረን መሆን እንደማንችል እናውቀው ነበር። የሁለት ዓለም ሰዎች ነበር
አለኝ ረጋ ብሎ። እና ከስርጉት ጋር ጓደኛ አልነበራችሁ? ማለቴ የወንድ ጓደኛው አልነበርክም? ላምን አልቻልኩም።
ፈጽሞ እያልኩሽ እንዳየውሽ ነበር ስፈልጋት የኖርኩት ሴት አንቺ እንደሆንሽ የገባኝ
አለኝ አሁንም ረጋ ብሎ። ደነገጥኩ። አንድ ነገር ከነከነኝ። ባለፈው የፍቅረኞች ቀን ተከትላችሁ ነበር የመጣችሁት? በአዎንታ ራሱን ነቀነቀ። ወደ መሬት አቀረቀርኩ። የዛኔ የዘባረኩት ነገር ሁሉ ከፊቴ ድቅን አለ። የሚያገባኝን ሰው በዚህ አይነት ሁኔታ እተዋወቀዋለሁ ብዬ አስቤ አላውቅም ነበር። በአይኖቼ ከንፈሮቹን ፈለግኩ። ቀይ ናቸው፣ ስስ። ከዚህ ቀን በኋላ ሌሎች ቀናት ተተኩ። ከኢዮብ ጋር ተቀራረብን፣ በጣም ተቀራረብን። ኢዮብን ላጣው አልፈለግኩም። የስርጉትን ራስን የማሳነስ ጥበብ ተግባራዊ ማድረግ ጀመርኩ። ስራዬን ትቼ እቤት መዋል፣ ሽቅርቅር የነበርኩት ሴት ሰፋፊ ቀሚሶች መልበስ።
ፀጉሬን ሳልበጠር 3 ቀን ያልፈው ጀመር።
ኧረ ፀጉርሽን ተሰሪው
የሚል ምክር ከኢዮብ መስማት ጀመርኩ። የስርጉት ምክር ሰራ። ኢዮብ ለጋብቻ ጠየቀኝ። ከ2 ወር በኋላ ተጋባን። በጋብቻዬ ቀን ትዳርን ቀና ብዬ ከላይ ሳይሆን ጎንበስ ብዬ ከስራ አገኘሁት።